ውድና የተከበራችሁ የፋኖስ ሚዲያ ቤተሰቦች እንዴት ናችሁ? ዛሬ ስለ አንድ የሶሪያ ይሁዲ ታሪክ የምንነጋገር ይሆናል። ይህ ይሁዲ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ውዴታ ልብሱን የቀደደ አይሁዲ ነው። እስኪ እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር ሆኖ። ይህ የሶሪያ ይሁዲ የሆነ ሰው ቅዱስ መጽሐፍ ሲያነብ የነበረውን የነቢዩ ሰለላሁ ዐለይሂ ወሰለም ስም ያጋጥመዋል። ሰውየው ይህንን አልወደደውም ነበርና የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስም ከመጽሐፉ ላይ ይሰርዘዋል። በሚቀጥለው ቀን ሰውየው ያንኑ መጽሐፍ ሲያነብ ሰርዞት የነበረው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስም በቦታው ላይ ሰፍሮ ያገኘዋል። አሁንም በድጋሜ ስማቸውን ይሰርዘዋል። ነገር ግን በሶስተኛ ቀን የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስም በቦታው ሰፍሮ ያገኘዋል። በቦታው የተገረመው ሰውዬ ይህ ነገር እውነተኛ መልእክተኛ ስለመላኩ ምልክት ሳይሆን አይቀርም ብሎ በማሰብ ይጀምራል። እናም ምንም ጊዜ ሳያጠፋ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለማየት ወደ መዲና ያቀናል። መዲና እንደደረሰ በአካባቢው የሚያውቀው ምንም ሰው ስላልነበረ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መስጂድ በር አጠገብ ይቀመጣል። ወዲያውኑ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረባ የሆኑት አነስ ኢብኑ ማሊክ ረዲየላሁ አንሁ ወደ መስጂድ ሲመጡ ያገኛቸውና ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ እንዲወስዱት አነስን ይጠይቃቸዋል። አነስም ረዲየላሁ አንሁ ሰውየውን ይዘውት ወደ መስጂድ ይገባሉ። ሁሉም በከፍተኛ ሐዘን ተውጠዋል። በስብሰባው ዋና በር ላይ የነበሩት ቦታውን የተረከቡት አቡበከር አሲዲቅ ረዲየላሁ አንሁ ተቀምጠዋል። ሰውየውም አቡበከርን ረዲየላሁ አንሁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሳይሆኑ አይቀሩም ብሎ በማሰብ እርሳቸው ዘንድ በመቃረብ እርስዎ የተመረጡ መልእክተኛ ሆይ፣ እዚህ ድረስ የመጣሁት ሰላምታ ላቀርብልዎ ነው በማለት ይናገራል። በዚህ ጊዜ መስጂዱ ውስጥ የነበሩ ሰዎች ሁሉም ማልቀስ ይጀምራሉ። ሰውየው ግራ በመጋባት ከሌላ ሀገር የመጣሁ እንግዳ ይሁዲ ነኝ፣ አላህን መገዛት እንዴት እንደሆነ አላውቅም፣ ምንም የማይገባ ነገር ተናግሬ ይሆን? ዝም ማለት ነበረብኝ? ደግሞ ለምንድን ነው የምታለቅሱት? በማለት ጠየቀ። በቦታው የነበሩት ዑመር ረዲየላሁ አንሁ አንተ ምንም ስላደረግክ አይደለም የምናለቅሰው፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ካረፉ አንድ ሳምንት ይሆናል። ስማቸውን ጠቅሰህ ስትናገር ስንሰማ ልባችን እንዳዲስ በሐዘን ተሞልቶ ነው ያለቀስነው ብለው አሉት። ሰውየውም ይህንን እንደሰማ በሐዘን ስሜት ልብሱን ቀደደ። እንደምንም ስሜቱን ከተቆጣጠረ በኋላ አንድ ነገር እንድታደርጉልኝ እፈልጋለሁ። የሚቻል ከሆነ ካባቸውን ስጡኝ። እርሳቸውን ማየት ባልችል እንኳ ቢያንስ ካባቸውን ልውሰድ በማለት ተማጸነ። ዑመርም ረዲየላሁ አንሁ ይህንን ልትሰጥ የምትችለው ፋጢማ ረዲየላሁ አንሃ መሆኗን ገለጹ። አልይም ረዲየላሁ አንሁ በበኩላቸው በአሁኑ ወቅት ፋጢማ ማንንም ማናገር እንደማትፈልግ ተናገሩ። ነገር ግን ሁሉም ተሰብስበው ወደ ፋጢማ ቢንት ሙሐመድ ቤት በመሄድ በሩን አንኳኩ። የመጡበትን ዓላማ ለፋጢማ አብራሩ። ፋጢማም ረዲየላሁ አንሃ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመሞታቸው ጥቂት ቀደም ብሎ አንድ ነገር ተናግረው ነበር። እኔን የሚወድና መልካም የሆነ የሩቅ ሀገር ሰው እኔን ብሎ ወደ ቤት ይመጣል። ነገር ግን ይህ ሰውዬ እኔን አያገኘኝም።
ከኔ የተበረከተ ስጦታ መሆኑን በመግለጽ የኔን በተለያዩ ቀለማት ባሏቸው ጨርቆች ተሰፍቶ የተሰራውን የኔን ጥምጣም ስጡት ብለዋል። በእኔ ስምም ጥሩ መስተንግዶ አድርጉለት በማለት ተናግረዋል። ነገር ግን ስትል ፋጢማ ተናገረች። ይሁዲው ይህንን የነቢዩ ሰለላሁ ዐለይሂ ወሰለም ጥምጣም ከተቀበለ በኋላ አንገቱ ላይ አደረገ። እስልምናን መቀበሉን ይፋ ካደረገ በኋላ የነቢዩ ሰለላሁ ዐለይሂ ወሰለም የቀብር ቦታ እንዳሳዩት ጠየቀ። የመጨረሻ እስትንፋሱ በዚህ ቦታ ላይ ተደመደመ። ፊዳከ አቢ ወኡሚ ያ ረሱሉላህ።